ይህ የዓለማችን እጅግ መሳጩ የጉዞ ታሪክ ነው። በጎርጎሮሳውያን 1325 የመስቀል ጦርነት ካበቃ በኋላ ኢብን ባቱታ የተሰኘ ሞሮካዊ ወጣት ሐጅ ለማድረግ ከትውልድ ከተማው ተነሳ። የኢብን ባቱታ ጉዞ ግን በሐጅ ብቻ አላበቃም። የዛሬ 650 ዓመታት ግድም የነበረውን የሚታወቀውን ዓለም ከጫፍ ጫፍ አካለለ። ጉዞ በአጠቃላይ 29 ዓመታት ፈጅቷል። ከ120 ሺህ ኪሎ ሜትሮች በላይ ተጉዟል። ይህም ስመጥሩ ቬኒሳዊ ተጓዥ ማርኮ ፖሎ ከተጓዘው ከ3 እጥፍ በላይ ማለት ነው። አሁን በዘመናዊ ካርታ ላይ ያሉ 40 ሀገራትን አዳርሷል። በጉዞ ላይ ያልሆነው ያላጋጠመው ነገር የለም። ምትሃተኞች፣ ጻድቃኖች፣ ነገሥታት፣ ሱልጣኖች፣ ከሦስት አህጉራት የመጡ ተጓዦች፣ ሌሎች በርካቶችንም አግኝቷል። በጉዞ ላይ ምሁር፣ ነጋዴ፣ ዳኛ እንዲሁም ጦረኛ ሆኗል። እብድ ሱልጣኖች አስረውታል። 10 ጊዜ አግብቷል። ስፍር ቁጥር የሌላቸው ቁባቶች ነበሩት። እናም ከ29 ዓመታት ጉዞ በኋላ ኢብን ባቱታ ወደ ትውልድ ከተማው ታንጀር ተመለሰና ታሪኩን በዝርዝር ጻፈው። ይህን የኢብን ባቱታን የጉዞ ታሪክ ሳነብ በስሜት አበድኩ ይላል የአረብኛ አጥኚው ተጓዡና ደራሲው ቲም ማኪንቶሽ ስሚዝ። ይህ ሰው በኢብን ባቱታና በጉዞ ታሪክ ላይ መጽሐፍቶችን የጻፈ expert ነው። ኢብን ባቱታ አሁንም ድረስ በዙሪያ ያለውን መልከ ብዙውን የሙስሊም ዓለም ነው የሚገልጸው የሚለው ስሚዝ፣ ከሙስሊሙ ዓለም ውጭ ላሉ በርካቶች ግን ይህ እውነት ከተሳሳተ መረጃና ከእውቀት እጥረት ጀርባ ተሸፍኗል ይላል። እናም ከዚያን ጊዜ አንስቶ ኢብን ባቱታ የገለጸው የተለየ ማራኪና አቃፊ የሙስሊም ዓለም አሁንም ድረስ መኖሩን ለማረጋገጥ የእርሱን ዱካ ተከትዬ ለማየት ተነሳሁ ይላል። እናም በዚህ ከህንድ ቻይና በሚወስደን የመጨረሻ የጉዞ ክፍል ከጥንታዊ የሙስሊሞች የንግድና የጉዞ ታሪክ የተረፉትን ቅርሶች እናያለን። የታላቁን የመካከለኛው ዘመን ተጓዥ የኢብን ባቱታን ዱካ ተከትዬ በምዕራብ ህንድ እየተጓዝኩ ነው የሚለው አስጎብኛችን፣ አብዛኛው ዘመኔን የኖርኩት በሙስሊሙ ዓለም ውስጥ ነው። እናም የዚህን ሞሮካዊ ተጓዥ ዱካ ሳጠና በርካታ ዓመታት ሆኖኛል። ኢብን ባቱታ በታሪክ ታላቁ ተጓዥ መባል የሚገባው ነው። ቢሆንም ግን የሚገባውን ያክል አልታወቀም። ኢብን ባቱታ ህንድ ሲደርስ ከአገሩ ከተነሳ 16 ዓመታት ሆኖታል። ሰሜንና ምስራቅ አፍሪካን ጎብኝቶ ሁለት ጊዜ ሐጅ አድርጎ ኢራቅ፣ ሶሪያና ቱርክ ከራርሞ ማዕከላዊ እስያን አካሎ ህንድ ደርሷል ይለናል። በተጓዘበት ዘመን ከሚታወቀው ዓለም ግማሽ ያክሉ በሙስሊሞች ይተዳደር ነበር። የንግድ መስመሮቹ ክፍት ነበሩ። ይህ ለጉዞ የተመቸ ወቅት ነበር። እናም ኢብን ባቱታ ይህን የተለየ ዕድል ተጠቅሞ እስከ ቻይና ድረስ መጓዝ ችሏል። የደልሂው ሱልጣን የቻይናው አምባሳደሩ አድርጎ ሾሞታል። እናም ወደ ቻይና የሚያደርገውን ረጅሙን የባሕር ላይ ጉዞን ለመጀመር ወደ ህንዷ የጉጅራት ወደብ እያመራ ነው። ይህች በህንዷ ጉጅራት ግዛት ውስጥ ያለችው የአህመዳባድ ከተማ ነች። ኢብን ባቱታ የባሕር ላይ ጉዞን ሊጀምር ያሰበው ከዚህ ነው። ባህሩ ደግሞ በባሕር ወንበዴዎች የተሞላ ነው። ለቻይናው ንጉሠ ነገሥት የሚበረከት ውድ ስጦታ የያዘው ኢብን ባቱታ የጥበቃ ጓዶች መያዝ አለበት። ለዚህም ደግሞ በርከት ያሉ የህንድ አበሻ ወንዶች መቅጠሩን ይጠቅሳል። አዎ፣ የህንድ ሀበሾች። እነዚህ የህንድ ሀበሾች ወይም ሲዲዎች ናቸው። የዛሬ 700 ዓመታት ግድም ከምሥራቅ አፍሪካ ተነስተው ህንድ መግባታቸውን ይናገራሉ። እናም እጅጉን ስለሚፈሩ አንድ እንኳ የአበሻ የጥበቃ ጓድ በአንዲት መርከብ ላይ ካለ የትኛውም የህንድ የባሕር ወንበዴ ያችን መርከብ አይቀርባትም ይላል ኢብን ባቱታ። የህንድ አበሾቹ እንደሚሉት የዛሬ 750 ዓመታት አካባቢ መንፈሳዊ መምህራቸውን ተከትለው ነው የመጡት። የመንፈሳዊ መምህራቸው ስም ባባጎር ይሰኛል። ዝርያቸው ከምሥራቅ አፍሪካ ነው። የህንድ ሀበሾች ወይም ሲዲዎች በመባል ይታወቃሉ። ሃይማኖታቸው እስልምና ነው። ለዘመናት ራሳቸውን ገድበው ከህንዶች ሳይቀላቀሉ መኖር መርጠዋል። አስጎብኛችን ቲም የህንድ አበሾቹ ጋር የደረሰው የረመዳን ጾም አብቅቶ ኢድን ሲያከብሩ ነበር። እናም በዚያን ቀን ያየውን ክስተት ኢብን ባቱታም ተመልክቶ አስፍሮታል። ሁኔታው የት ነው ያለሁት ያሰኛል። ህንድ ወይስ አፍሪካ? አመሻሽ ላይ ከበሮ እየተደለቀ ሀበሾቹ ለጭፈራ ወጡ። እንጨት አንድደው ፍም ሲሆን መሬቱ ላይ በትነው ፍሙ ላይ ይጨፍሩ ጀመር። የተወሰኑትማ ፍሙን አፋቸው ውስጥ ከተው ዋጡት ይላል ኢብን ባቱታ በጉዞ ማስታወሻው ያሰፈረው። ከ650 ዓመታት በኋላ የሚታየውም ይኸው ነው። ለቲም ይህ ጭንቅላትን የሚያዞር ነገር ነው። ይህ ክስተት አፍሪካዊ ነው። ያለነው ደግሞ ህንድ ውስጥ፣ ሰዎቹ ደግሞ ሙስሊሞች። በቀልድና ዳንስ ተጀምሮ ወደ አስደናቂና አስፈሪ ሁነት ተሸጋገረ። ኢብን ባቱታ እንደገለጸው ነው የሆነው።
እሳት ሲልሱ አየው ብሎ ነበር የጻፈው። ኢብን ባቱታ ከሀበሻ ጠባቂዎቹ ጋር ሆኖ አህመድ አባድን ለቆ ወደዚያን ዘመኗ የዓለማችን ታላቅ የወደብ ከተማ ካሊካት አመራ። ካሊካት በምዕራብ ያለውን የአረቡን ዓለም በምስራቅ ካለችው ቻይና የምታገናኝ ወሳኝ የወደብ ከተማ ነች። ወደዚች ታላቅ የወደብ ከተማ እስከ ዛሬ አጋጥሞኝ በማያውቅ ታላቅ ክብርና ሆታ ገባን የሚለው ኢብን ባቱታ ኋላ ላይ ግን በዚች ከተማ ወደብ ላይ ታላቅ ሐዘን ደረሰብኝ ይላል። በዚች የወደብ ከተማ የቻይናው፣ የጃቫው፣ የሴሎኑ፣ የማልዲቭሱ፣ የየመኑና የፐርሺያው ነጋዴ ይገበያያል። ካሊካት በእርግጥም የዚያን ዘመኑ ዓለም ታላቅ የንግድ ማዕከል ነበረች። በታሪፍ ያልታሰረ፣ ዓለም አቀፍ ተቋማት የማይቆጣጠሩት እውነተኛ የነፃ ንግድ መድረክ የነበረው እዚህ ነው። በኢብን ባቱታ ዘመን ሙስሊም ነጋዴዎች ከአረብና ፐርሺያ የባሕረ ሰላጤ ወደቦች ተነስተው የህንድ ውቅያኖስን አቋርጠው ወደ ካሊካት ይቀዝፋሉ። ከዚያም ወደ ቻይና ለሚደረገው ጉዞ የተመቸው ንፋስ የሚነፍስበትን ወቅት ጠብቆ ወደ ቻይና መቅዘፍ ነው እንግዲህ። በዚህ የባሕር መንገድ ቅመማ ቅመሙ፣ ጨርቃ ጨርቁ፣ የቻይናው ሸክላ፣ ሌላ ሌላውም ይጓጓዛል። ይህ የባሕር ላይ የንግድ መስመር ባይኖር ኖሮ አስደናቂው የኢብን ባቱታ ጉዞ አይኖርም ነበር። የካሊካት የንግድ መጋዘኖች ከኢብን ባቱታ ጊዜ አንስቶ አንዳችም የተለወጡ አይመስሉም። እንዳሁኑ ሁሉ በዚያን ዘመንም የካሊካት ነጋዴዎች ኮኮናት፣ ዝንጅብል፣ betel nut፣ ሙዝና ከምንም በላይ ደግሞ ጥቁር ወርቅ የሚሰኘው ቁንዶ በርበሬን ይልኩ ነበር። በአንድ ወቅት ህንድ ብቻ ትልከው የነበረውን ቁንዶ በርበሬ አሁን ቪየትናም፣ ብራዚል፣ ኢንዶኔዥያና ማሌዥያም አምርተው ይልኩታል። የህንዷ ኬራላ ነጋዴዎች ግን ይህም ሆኖ በጥራት አንደኛው የእኛ ነው ባይ ናቸው። ካሊካት የዓለማችን ዋነኛ የወደብ ከተማ የነበረችበት ዘመን ግን ካበቃ ቆየ። ዓለም ጥሏት ነጉዷል። ያኔ የአረብ ነጋዴዎች በህንድ ቅመማ ቅመምና የተዋቡ አልባሳት ንግድ ለመክበር ወደ ካሊካት ይጎርፉ ነበር። ዛሬ ደግሞ በተቃራኒው የካሊካት ወጣቶች ኑሮን ለማሸነፍ ወደ ባሕረ ሰላጤው የአረብ ሀገራት ይነጉዳሉ። በዚያን ዘመን ካሊካትን ያስተዳድሩ የነበሩት የሂንዱ ንጉሣውያን ቤተሰቦች አቃፊና ጋባዥ ፖሊሲ ሙስሊም ነጋዴዎች ወደ ካሊካት ሊጎርፉ የቻሉበት ዋነኛው ምክንያት ነው። ዛማሪን የሚሰኙት የዚህ ስርወ መንግሥት ነገሥታት የየትኛውም እምነት ተከታይ ነጋዴ ወደ ካሊካት መጥቶ እንዲነግድ ጋበዙ። ይህም የአረብ ነጋዴዎች ወደ ካሊካት እንዲጎርፉ አድርጓል። ዛማሪኖች አሁንም አሉ። ያኔው ሥልጣናቸው አሁን ባይኖርም የማዕረግ መጠሪያቸውን ይዘዋሉ። እናም ለዛማሪኖች የሚሰጠው የአክብሮት ሰላምታ ጎንበስ ብሎ እጅ መንሳት ሳይሆን እንዲህ አፍን እጅ ላይ አድርጎ ከቤተሰቡ የዕድሜ ባለጸጋ እኚህ በመሆናቸው የንግሥናው ማዕረግ የእርሳቸው ነው። የሂንዱ እምነት ተከታይ የሆኑት ዛማሪኖች ለሙስሊም ነጋዴዎች በራሳቸው ወጪ ሁለት መስጅዶች ገንብተው በሃይማኖት ጉዳይ የሚፈርድ ቃዲ መድበዋል። እናም ለሁሉም የሃይማኖት ነጻነት ፈቅደዋል። የሃይማኖት መቻቻል ነበር። በሃይማኖት ጉዳይ ሕዝብ ፊት መወያየትና መከራከር ግን ክልክል ነው። ዛማሪኖች የአረብ ነጋዴዎች የሂንዱ ሴቶችን እንዲያገቡ ፈቅደዋል። አሁን በዚያ አካባቢ ያሉ ሙስሊሞች በ14ኛው ክፍለ ዘመን ከተፈጸሙ መሰል ጋብቻዎች የተገኙ ናቸው። ኢብን ባቱታ ወደ ቻይና ለመሄድ ቸኩሏል። እናም ተስማሚውን የክረምት ነፋስ ሲጠብቅ 3 ወራት ከቆየ በኋላ ወደ ቻይና የምትቀዝፍ መርከብ አግኝቶ ለመሄድ ተዘጋጀ። ለቻይናው ንጉሠ ነገሥት የሚበረከቱ ስጦታዎች ወርቁ፣ ብሩ፣ ወንድና ሴት ባሮቹ መርከቡ ላይ ተጫኑ። ዕለቱ አርብ ስለነበር ኢብን ባቱታ ለጁማ ስግደት ወደዚህ መስጅድ ገባ። ማንም እንደሚያውቀው ወደ አመሻሽ ግድም ማዕበሉ ይበረታል የሚለው ኢብን ባቱታ መርከቧ ላይ ለመሳፈር ማዕበሉ ጋብ እስኪል መጠበቅ ጀመረ። ማዕበሉ ግን ሌሊቱን ይበልጡኑ በረታ። እናም መርከቡ ላይ ያሉት መውረድ አልቻሉም። ያን ሌሊት ማዕበሉ የወቀጣት መርከብ እዚያው ባለችበት ሰመጠች። መርከቧ ላይ ያሉት ሁሉም ሞቱ። የሙስሊሙ ዓለም እጅግ ሀብታሙ ሱልጣን ባለሟልና የቻይና አምባሳደር ሆኖ የተሾመው ባለጸጋው ኢብን ባቱታ በአንድ ቅጽበት ያለውን ሁሉ አጣ። በእጄ የቀረው ነገር የመስገጃ ምንጣፌና 10 ዲናር ነበር ይላል። እና በዚህ ሁኔታ ውስጥ ምን ማድረግ ይችላል? መቼም ወደዚያ አረመኔ ሱልጣን ሄዶ ይቅርታ ሱልጣን ሆይ ስጦታዎችን የያዘችው መርከብ ሰጠመች አይለው ነገር። አንዴ አንከባክበው ወዳስተናገዱት በባህር ዳርቻው ያሉ አካባቢዎችን ወደሚያስተዳድሩ ነገሥታትና ሱልጣኖች ዳግም አይሄድም መቼም። ዕጣ ክፍሉ ጉዞ ለሆነ ለኢብን ባቱታ አይነቱ ተጓዥ የሚያዋጣው መሄድ ነው። እናም ጥቂት ተጨማሪ ዲናር ፈላልጎ ሩቅ ወዳለችው ቻይና ሳይሆን በቅርብ ወዳሉት የማልዲቭስ ደሴቶች ቀዘፈ። የደሴቲቱ ነዋሪዎች በሙሉ ሙስሊሞች ናቸው ይላል ኢብን ባቱታ። በጣም ሐቀኞች፣ ታማኞች እንዲሁም ቀጥተኞችና ጸሎታቸው የሚሰማላቸው ይላል። የደሴቲቱ ሴቶች ነገር ግን ኢብን ባቱታን አስገርሞታል። የደሴቲቱ ሴቶች በሙሉ አይሸፋፈኑም። አብዛኞቹም ከእምብርታቸው ወደ ታች ከሚያገለድሟት አንዲት ጨርቅ በቀር ከወገብ በላይ ዕርቃናቸውን ሆነው ነው የሚሄዱት ይላል። ማልዲቭሶች ወደ ውጭ ከሚልኳቸው ነገሮች አንዱ ዛጎል ነው። ዛጎል ለማልዲቭሶች መገበያያም ጭምር ነው። 400,000 ዛጎል በአንድ የወርቅ ዲናር ይለወጣል። ይኸው ዛጎል በአፍሪካ መገበያያ መሆኑን ኢብን ባቱታ ያስታውሳል። በቲምቡክቱ አንድ ዲናር በ1150 ዛጎል ሲለወጥ ያስታውሳል። በዚያን ዘመን ዛጎል እዚህ ብቻ ሳይሆን ከስካንዲኔቪያን እስከ ሩቅ ምስራቅ ለመገበያያነት ይውል ነበር። ማልዲቭሶች ደግሞ ዛጎሎችን ከባሕር ውስጥ በመሰብሰብ ተክነውበታል። የዘንባባ ዝንጣፊ ባህር ውስጥ ይከታሉ። ያኔ ዛጎል ውስጥ ያሉት ፍጡራን ዘንባባው ላይ መውጣት ይጀምራሉ። ከዚያ እንግዲህ ከዘንባባው ላይ መልቀም ነው። ብርን ከዛፍ ላይ እንደ ቅጠል መሸምጠጥ በሉት። ኢብን ባቱታ ከጎበኛቸው ደሴቶች አንዱ ሙላኩ ይሰኛል። ኢብን ባቱታ ስለዚህ ደሴት እንዲህ ይላል። በዚህ ደሴት ማግባት በጣም ቀላል ነው። ጥሎሹ ቀላል፣ ሴቶቹ ደግሞ ሲያምሩ ይላል። መርከበኞች ሲመጡ ያገቡና ሲሄዱ ደግሞ ይፈታሉ። ከመላው ዓለም የሚመጡ መርከበኞችን ለመሳብ የምትፈልግ ደሴት ጋብቻን ብታቀል አይገርምም ይላል አስጎብኛችን። እስከ ቅርብ ጊዜ ድረስ በማልዲቭስ አንድ ወንድ ሚስቱን ትቶ ለመሄድ እጅጉን ቀላል ነበር። ማድረግ ያለበት በቀላሉ 3 ጊዜ ፈትቼሻለሁ ማለት ብቻ። ይህ የማልዲቭስ ሰው ለምሳሌ በዚያ በደጉ ዘመን 10 ጊዜ አግብቻለሁ ይላል። አንዳንዶቹ ሚስቶቹን 2 ጊዜ ማግባቱን ይናገራል። ይህ ሁሉ የሆነው ደግሞ በአንድ ዓመት ውስጥ። ያኔ አግብቶ መፍታት ቀላል ነበር። አሁን አርጅቻለሁ፣ ብቻዬን ነው የምኖረው፣ እንደገና አላገባም በቃኝ ይላል። ኢብን ባቱታ በደሴቲቱ ቆይታው 4 ሚስቶችና ቁባቶች እንደነበሩ ጽፏል። ሁሉንም ሚስቶችን በአንድ ቀን ውስጥ ጎበኛቸውና ሌሊቱን ተራዋ የሆነው ሚስቴ ጋር አሳልፍ ነበር ይላል። የዚህች ደሴት ምቾት ኢብን ባቱታ ለመጀመሪያ ጊዜ አንድ ቦታ ተወስኖ የመኖር ሐሳብን አስርጾበታል። በተለይ አንዲት አነስተኛ ደሴት ሲደርስ ያየውን ሲገልጽ ገነትን ምድር ላይ ያገኘው መሰለኝ ይላል። አንዲት ትንሽ ደሴት ላይ ደረስኩ። ደሴቷ ላይ አንዲት ቤት ብቻ ነው ያለችው። ውስጧ የሚኖረው ሰው ሸማኔ ነው። ሚስትና ልጆች አሉት። ደሴቷ ላይ ጥቂት የካካዋ ዛፎች አሉ። ዓሣ የሚያጠምድበት ጀልባ ነበረው። እውነቴን ነው እምላችሁ፣ በዚህ ሰው ቀናሁ። ደሴቷ የኔ ብትሆን ብዬ ተመኘው። ከዚያም እስከ ሕይወቴ የመጨረሻ እዚህ መኖር ይላል ኢብን ባቱታ። ቢሆንም ግን ኢብን ባቱታ አንድ ሊያየው የሚፈልገው አገር አለ፣ ቻይና። የዲፕሎማቲክ ተልእኮ የባሕር ሲሳይ ሆኖ ቢቀርም ያችን አስደናቂ ምድር ሳያያትማ መቅረት አይፈልግም። እናም የተለያዩ የንግድ መርከቦችን ተሳፍሮ በመጨረሻ ወደ ትልቋ የደቡብ ምስራቅ ቻይና የወደብ ከተማ ዘይቱን ደረሰ። ጉዞውን አስመልክቶ ያሰፈረው እንዲህ ይላል። ሁሉንም ሚስቶቼን ፈትቼ የተመቸ ንፋስ ስላገኘን በፍጥነትና በምቾት ቀስፈን ቻይና ደረስን። ኢብን ባቱታ ከአገሩ ሞሮኮ እጅጉን ርቆ ሄዷል። በዚህም ዕውቀትን ፈልጓት ቻይና ድረስ ቢያስጉዛችሁም እንኳ የሚለውን የነቢዩ መሐመድን ሐዲስ ማሳካት ችሏል። ኢብን ባቱታ መጀመሪያ የረገጣት የወደብ ከተማ ዛይቱን አሁን ላይ ስሟ ጓንዙ ነው። አሁንም የደመቀች የንግድ ማዕከል ነች። በኢብን ባቱታ ጊዜ የባሕር ላይ የሐር መንገድን ተከትለው ከአረቢያና ፐርሺያ ድረስ የሚመጡ ነጋዴዎች የሚያዘወትሯት ትልቅ የወደብ ከተማ ነበረች። በዚህም ሳቢያ በ10 ሺዎች የሚቆጠሩ አረቦችና ፐርሺያኖች ይኖሩባት ነበር። ኢብን ባቱታም ከተማዋ እንደደረሰ ወዲያው ያመራው ወደ እነርሱ ነው። ይህ የእነዚህ አረብና ፐርሺያኖች መቃብር ነው። ይህ ደግሞ በኢብን ባቱታ ጊዜ የነበረ የአንድ አረብ ተከታታይ ትውልዶች መዘከሪያ ቤተ መቅደስ ነው። የቤተሰቡ ስም ዲንግ ይሰኛል። ይሄ ዲንግ ቤተሰብ ቤተ መቅደስ ከተገነባ ከ600 ዓመታት በላይ ይሆነዋል። በቤተ መቅደስ ውስጥ የፈጣሪን ባሕርያት ገላጭ በቻይንኛ ስልት የተጻፉ የአረብ ፊደላት ተቀርጸዋል። መሃል ያለው ከአረቢያ ቻይና የመጣው የቤተሰቡ መስራች የአቶ ዲንግ ስም ነው። እውነተኛ ስሙ ደግሞ ሸምሰዲን። በጣም በሚገርም መልኩ ሸምሰዲን የኢብን ባቱታ ቅጽል ስም ነው።
እና ምናልባት እነዚህ የአብራኩ ክፋይ የሆኑ እንዴ? በእርግጥ ኢብን ባቱታ ቻይና ውስጥ ልጅ እንዳለው የጻፈው ነገር የለም። የዛሬ 700 ዓመት የዲንግ ቤተሰብ መስራች የሆነ አረብ ወደ ቻይና መጣ። አሁን 60 ሺህ ሆነናል። ቻይና ቤተሰባችንን እንደ አነስተኛ ነገድ ልትቆጥር ይገባል የሚሉት አረጋዊው የዲንግ ቤተሰብ አባል፣ እኔ ሙስሊም አይደለሁም። አሁን ላይ ማናችንም ዲንጎች ሙስሊም አይደለንም። ቢሆንም ስለ እስልምና ዕውቀቱም መረዳቱም አለን ይላሉ። በቻይና የባህል አብዮት ወቅት እስልምና ታግዶ ነበር። ዲንጎች የአረብና የሙስሊም መሠረታቸውን አልረሱም። ሃይማኖቱ ግን አብሯቸው የለም። ጊዜና ፖለቲካ አጥቦታል። ግን ይሆን እንዴ ነገሩ? ነገሩ ትንሽ ወሰብሰብ ያለ ይመስላል። ይህ ከቻይና ባህል የተቀዳ ግን ደግሞ እስላማዊ ስልት የሚነበብበት የቀደመ የቤተሰብ አባላት መዘከሪያና ማምለኪያ ቤተ መቅደስ ነው። ከጎን ደግሞ መስጅድ ነገር አለው። እንዴት ነው ነገሩ? በ1960ና 70ዎቹ የሊቀመንበር ማኦ ቀይ ዘቦች መስጅዶችን አቃጥለው፣ ኢማሞችን ገለው፣ መሪዎቹን አስረው፣ ቤተሰቦችን በትነው የቁርአን ትምህርትን በሕግ አገዱ። አሁን ጊዜው ለሙስሊሞች የተሻለ ቢሆንም ሃይማኖቱን ማስፋፋት ግን ተከልክሏል። እነዚህ ዲንጎች ናቸው። የዲንግ ቤተሰብ ልጆች አረብኛ እያጠኑ ነው። አስተማሪያቸውም ከዲንግ ቤተሰብ ነው። እንደ ትላልቆቹ ዲንጎች ሳይሆን በቅርቡ ወደ ቅድመ አያቶቹ ሃይማኖት ተመልሷል። በመካና መዲና ለ6 ዓመታት አረብኛና እስልምናን ሲያጠና ከርሞን የመጣው። አሁንም ቢሆን ግን በኮሚኒስት ቻይና ሃይማኖት አደገኛ ርዕስ ነው። ተማሪዎቹ አረብኛ ሊማሩ ነው የመጡት። መንግሥት ግን አረብኛ ካስተማርን በዚያውም እስልምናን ያስተምራሉ ብሎ ይሰጋል። እስልምና ማስተማር ደግሞ ክልክል ነው። እኛ አረብኛ የምናስተምረው ዕውቀትን ለማስፋፋት ነው። እዚህ ኢኮኖሚው ጠንካራ ነው። ብዙ ነጋዴዎች ወደ አረብ አገራት ይሄዳሉ። ብዙ አረቦችም ለመነገድ ይመጣሉ። ሁሉም አስተርጓሚ ይፈልጋል ይላል። ድሮ ሙስሊም መሆናችንን እንደብቅ ነበር ሲል ያክላል። የበፊቱ መንግሥት ቻይናዊነታችንን ብቻ ነበር የሚያውቀው። አዲሱ መንግሥት ግን ነጻነት ሰጥቶናል ይላል። በኢብን ባቱታ ጊዜ ጀብደኛ የአረብ ነጋዴዎች ወደ ቻይና ይመጡ ነበር። አሁን ደግሞ እነሆ የአረብ ዝርያ ያላቸው ቻይኖች የሙስሊም ሥረ መሠረታቸውን እየፈለጉ ከአረብ ዘመዶቻቸው ጋር እየነገዱ ጥሪት ቋጥረዋል። ግሪኮችም ሆነ የትኛውም ሕዝብ በስዕል ችሎታ ቻይኖችን አይስተካከልም ይላል ኢብን ባቱታ በማስታወሻው። የተራቀቁ መሳሪያዎች አሏቸው። እናም ደግሞ ወደ ሀገራቸው የመጣን ሁሉ የመሳል ልምድ አላቸው ይላል። የኔና የባልደረቦቼ ምስል በየገበያው በግድግዳና ወረቀት ላይ ተስሎ ያለው የሚለው ኢብን ባቱታ፣ አንድ የውጭ አገር ሰው አንዳች ጥፋት ሰርቶ ከተሰወረ ምስሉ በመላው አገሪቱ ተዳርሶ ይለጠፍና ምስሉን የሚመስል ሰው ተይዞ ታስሮ ይመረመራል ይላል። ዛይቱንን ለቀን ወንዙ ላይ ለ27 ቀናት ከተጓዝም በኋላ ጓንዦ ደረስን ይላል ኢብን ባቱታ። በአሁኗ ጓንዦ የሚታየው አስደናቂ ኢኮኖሚ እድገት በኢብን ባቱታ ጊዜ የነበረውን የሚያስታውስ ነው። ያኔም ዓለም አቀፍ ንግድ የተጧጧፈባት ሞቅ ያለች ከተማ ነበረች። ኢብን ባቱታ በቻይና ሀብትና ስልጣኔ የተደመመውን ያክል በቻይና ምግብ ደግሞ ተንገፍግፏል። ቻይና ታላቅ ትሆን ይሆናል፣ ግን አልተመቸችኝም፣ አልወደድኳትም የሚለው ኢብን ባቱታ ከቤት በወጣው ቁጥር ብዙ የሚያስቀይሙ ነገሮች ስለማይ በተቻለ መጠን ከቤት ላለመውጣት እሞክራለሁ። ቻይኖች ሃይማኖተ ቢስ ናቸው ይላል። ኢብን ባቱታ በቻይና ሴቶችን ፈጽሞ የተሳበ አይመስልም። በጉዞ ላይ ሚስት ካላገባባቸው ቦታዎች አንዷ ቻይና ነች። የቻይና ቆይታው ብቸኛ መጽናኛው ከሙስሊም ወገኖቹ ጋር የነበረው ውሎ ነው። ያኔ ብቻ ነው ምቾት ይሰማው የነበረው። በከተማዋ አንድ ጥግ የሙስሊሞች መንደር ነው፣ መስጅድና ገበያ ያላቸው ይላል ኢብን ባቱታ። ይህ ህዋይሼንግ የሚሰኘው በጓንዦ የሚገኝ መስጅድ በቻይና ከሚገኙ መስጅዶች ሁሉ በዕድሜ አንጋፋው ነው። 1300 ዓመት ይሆነዋል። መስጅዱ የተሠራው በሰባተኛው ክፍለ ዘመን እስልምናን ወደ ቻይና ባመጣው ዋቃስ በተሰኘ ሙስሊም ነው። ቻይና ውስጥ እስልምና የጀመረው ከዚህ ቦታ ነው ይባላል። እስልምና ወደ ቻይና የገባበትን ሁነት አስመልክቶ የሚነገሩ በርካታ አፈ ታሪኮች አሉ። አንዳንዶች የነቢዩ መሐመድ ባልደረቦች በሰባተኛው ክፍለ ዘመን ከአረቢያ ተጉዘው ቻይና ደርሰው እምነቱን አስፋፉ ሲሉ፣ ሌሎች ደግሞ ከዚያ በኋላ ባሉት ጊዜያት ወደ ቻይና በተጓዙ የአረብ ነጋዴዎች ሳቢያ እምነቱ ቻይና ደረሰ ይላሉ። ይህ የቻይናው ጥንታዊ መስጅድ የቻይና ባህል ተጽዕኖ በጉልህ የሚታይበት ነው። የኮሚኒዝም አስተምህሮን በራሱ ወደ እምነቱ ሰርስሮ ዘልቋል። እስልምና ሀገራችንንና ሃይማኖታችንን እንድንወድ ያስተምረናል። የአገር ፍቅር ደግሞ ከሃይማኖት ፍቅር ይቀድማል ይላሉ ቻይናዊ አስጎብኚ።
ይህ ማማ በታንግ ስርወ መንግሥት ወቅት በጂያን ወንዝ ላይ ነበር የተሠራው። ወደ ከተማዋ የሚቀስፉ መርከበኞችን በሌሊት ለመምራት እንዲያገለግል የተሠራ የብርሃን ማማ ነው ይላሉ። ይህ እንግዲህ ንግድ፣ መርከበኞችና እስልምናን አዋህዶ የያዘ ቦታ ነው። ዛሬ አርብ ነው። ስለዚህም ሙስሊሞች ለጁማ ሰላት ወደ መስጅድ እየገቡ ነው። ሙስሊሞቹ ወደ መስጂዱ ሲገቡ ሳይ በቻይና ታሪክ ወሳኝ ክፍል ላይ እንዳለሁ ተሰማኝ የሚለው አስጎብኛችን ከኢብን ባቱታ የቻይና ጉብኝት ጥቂት ዓመታት በኋላ ቻይና ለተጓዦችና ለነጋዴዎች በሯን መዝጋቷን ያስታውሳል። የቻይና በር ለክፍለ ዘመናት እንደተከረቸመ ቆይቷል። አሁን ደግሞ እንደገና ተከፍቶ የውጭ ዜጎች እየጎረፉ ነው። ሙስሊሞችን ሳገኝ ቤተሰቦቼንና ዘመዶቼን ያገኘሁ ያክል ይሰማኛል ይላል ኢብን ባቱታ። ኢብን ባቱታ ከ25 ዓመታት ዓለምን ያካለለ ጉዞ በኋላ የሀገሩ ናፍቆት ያንገበግበው ጀመር። የትውልድ ሀገሬ ሞሮኮ ትዝታ ይንጠኝ ጀመር። ከዚሁም ጋር አብሮ የሕዝቡ የጓደኞቼ ናፍቆት ከየትኛውም ሀገር ይልቅ የምትበልጥብኝ ሀገሬ አካሌ መጀመሪያ የነካት ምድር ትርበኝ ጀመር ይላል ኢብን ባቱታ በማስታወሻው ያሰፈረው። እናም ኢብን ባቱታ ቻይና ውስጥ ስላጋጠመው አንድ እንግዳ ነገር ያሰፈረው እንዲህ ይላል። ስለ አንድ ዕድሜው ከ200 ዓመት በላይ የሆነ የተከበረ ጻድቅ ሰው ሰማሁ። ሰውየው አይበላም፣ አይጠጣም፣ አይጸዳዳም፣ ወሲብ አይፈጽምም፣ ጉልበቱ ግን እንዳለ ነው። ሙሉ ጊዜው ለአምልኮ ሰጥቶ ከከተማዋ ውጭ ባለች ዋሻ ውስጥ ይኖራል። የዚያ አካባቢ ሕዝብ ሰውየው ሙስሊም እንደሆነ ቢያምንም ማንም ማረጋገጥ የቻለ የለም። ይህን አስገራሚ ሰው ለማየት ወደ ዋሻው ሄድኩ ይላል ኢብን ባቱታ። ኢብን ባቱታ ከጻድቁ ሰው ጋር የተገናኘበትን ዋሻ የሚያውቅ ሰው ባይኖርም እኔ ግን ጓንዦን ቁልቁል በሚያየው በዚያ በነጭ ደመና ተራራ ላይ ይመስለኛል ይላል አስጎብኛችን። እናም እዚያ ተራራ ላይ ዋሻ ይኖር እንደው እያጠያየቀ ሄደ። በእርግጥም በተራራው ላይ ዋንግ አንቂ የሚሰኝ ቻይናዊ መነኩሴ የሚኖርበት ዋሻ መኖሩን መረጃ አገኘ። ኢብን ባቱታ ጻድቁን ያገኘበት ዋሻ ይሄ ይሆን እንዴ? ምናልባት። ኢብን ባቱታ ጻድቁን ሲያገኝ ስለሆነው ነገር እንዲህ ይተርካል። ዋሻው ስደርስ መግቢያው ላይ ጻድቁን ሰው አየሁት። ቀጭን ነው። ዘመኑን ሙሉ በሃይማኖታዊ ልምምድ ማሳለፉ ያስታውቃል። ጺም የለውም። ሰላምታ ሰጠሁት። እጄን አሸተተና አንተ ከአንዱ የዓለም ጥግ ነህ፣ እኔ ደግሞ ከሌላኛው አለኝ። ከዚያም አንተ ተአምር አይተሃል፣ ታስታውሳለህ? ከረጅም ዓመታት በፊት አንድ ቤተ መቅደስ ውስጥ ከጣዖቶች መሃል የተቀመጠ ሰው 10 የወርቅ ዲናር አልሰጠህም ሲለኝ፣ አዎ ሰጥቶኛል አልኩት። ያ ሰው ማለት እኔ ነኝ አለኝና ወደ ዋሻው ገባ። ኢብን ባቱታ በጣሙን ተገርሞ ሰውየውን ተከትሎ ወደ ዋሻው ሲገባ ከአገልጋዩ በቀር ዋሻው ውስጥ ማንም የለም። ከዚያም አገልጋዩን መምህርህስ ሲለው፣ አገልጋዩም ይሄ መምህሬ ከምስጢሮቹ አንዱን ሲገልጽ የሚሆነው ነው። ከእንግዲህ ለ10 ዓመታት ያክል እዚህ ብትቆይም ላታየው ትችላለህ። ግን አለ አገልጋዩ፣ ሁሌም ቢሆን ካንተ ጋር ነው። እነሆ በስተመጨረሻ ኢብን ባቱታ ወደ ሀገሩ ጉዞ ጀመረ። ጊዜው ጥቁሩ ሞት ወይም Black Death የተሰኘው አደገኛ ወረርሽኝ የአውሮፓ፣ ሰሜን አፍሪካና እስያን ሕዝብ እየፈጀ ያለበት በመሆኑ የመልስ ጉዞ በሞትና ሬሳ መሃል ነበር ማለት ይቻላል። ደማስቆ ሲደርስ ከሲራራ ነጋዴዎች አባቱ ከ15 ዓመት በፊት መሞታቸውን እንዲሁም አይቶት የማያውቀው ልጁ በ10 ዓመቱ መሞቱን ተረዳ። የትውልድ ከተማው ታንጀር ሲደርስ እናቱ ከጥቂት ወራት በፊት መሞታቸውን ሰማ። የእናቱን ቀብር አይቶ የወዳጅ ዘመድ የጓደኞቹን ፍቅር ተወጥቶ ደግሞ ዳግም ለጉዞ ተነሳ። ምክንያቱም ሩቅ ሩቁን አገር ሲያስስ የቅርቡን አላየማ። ለምሳሌ ሀገሩን ሞሮኮ መች ጎበኘና? እናም ሞሮኮን ተዟዙሮ አየ። ወደ ስፔንም ዘለቀ። እናም በስተመጨረሻ ወደ ገናናው የማሊ ንጉሥ ግዛት አመራ። እስከ ዛሬ በዓለማችን ካሉ ባለጸጎች ሁሉ በሀብቱ ተወዳዳሪ የለሽ የተሰኘው የማሊው ንጉሥ ማንሳ ሙሳ በወቅቱ ሞቶ በዙፋን ላይ የነበረው ወንድሙ ሱሌማን ነበር። ኢብን ባቱታ ከአድካሚ ጉዞ በኋላ ማሊ ሲደርስ የጠበቀውን ክብርና እንክብካቤ ስላላገኘ ቅር ብሎታል። በዚህ ላይ ደግሞ ካደገበት ባህሪ ወጣ ባለው የጥቁር ማሊያውያን ባህሪ ተበሳጭቷል። ደግሞ ነጭ ቆዳ ላለው ሰው ያላቸው ንቀት ይላል። ጊዜው ከቅኝ ግዛት ከኮሎኒያሊዝም በፊት ነበራ። የሆነ ሆኖ የሞሮኮ ንጉሥ ይበቃሃል፣ ወደ ሀገር ተመለስ የሚል መልእክት ሲልክለት ለአንዴና ለመጨረሻ ጊዜ ወደ ትውልድ ሀገሩ ተመለሰ። 29 ዓመታት፣ 120 ሺህ ኪሎ ሜትሮች፣ 10 ጋብቻ፣ ከአንዱ የዓለም ጥግ ወደ ሌላኛው የተደረገ አስደናቂ ጉዞ። ኢብን ባቱታ ሞሮኮ ከገባ በኋላ ታሪኩን ለአንድ ወጣት የቁም ጸሐፊ ነግሮት ተጽፎ ደረሰን። ጉዞ ማለቂያ የለውም ይባላል። ሰው እስካለ ድረስ የሚኖር ነገር ነው። ጉዞ መቼም ቢሆን አብሮን የሚኖር ነገር። ከስንቱ ጋር አብሬ ተጓዝኩ፣ ቆጥሬ አልጨርሰውም ይላል ኢብን ባቱታ። ስንቱን የዓለም ጥግ አካለልኩ፣ ዘርዝሬ አልዘልቀውም። አሁን የምስራቅ ምዕራብ ጉዞ ያብቅቷል። አንዲት ጥግ ብቻ ነው የምትቀረኝ፣ መቃብሬ።